የውጭ ጉዳይ ሚኒስቴር የ2014 ዓ.ም የ9 ወራት እቅድ አፈጻጸም ሪፖርትና በቀጣይ የ60 ቀናት እቅድ ዙሪያ ዛሬ ውይይት በማድረግ ላይ ይገኛል። በዚሁም ውይይት የዓለም ጂኦፖለቲካዊ አሰላለፍ መልኩን እየቀየረ በመሆኑ ኢትዮጵያ እያንዳንዱን እርምጃዋን ከብሔራዊ አቋሟ አኳያ እየመዘነች ምክንያታዊና የተጠና አካሄድ መከተል ይኖርባታል መባሉንም ሰምተናል። በዚህ መድረክም የሚስዮኖቹን አፈጻጸም በተመለከተ በምን ደረጃ ላይ እንዳለ የአፍሪካ ጉዳዮች ዳይሬክተር ጄኔራል የሆኑት አምባሳደር ፍስሐ ሸዋ ማብራሪያ ሰጥተውበታል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ውይይቱን በመሩበት ወቅት እያንዳንዱ ሚስዮን ባደረጉት የስራ እንቅስቃሴ ያለባቸውን ጥንካሬና ክፍተት በመገምገም በቀጣይ ቀሪ ጊዜያት ትኩረት ሰጥተው ሊሰሩባቸው የሚገቧቸው ስራዎች ላይ መመሪያ ሰጥተዋል። የውጭ ጉዳይ ሚኒስትር ዴኤታው በበጀት ዓመቱ ቀሪ ጊዜያት በእቅድ ላይ ከተያዙ የዕለት ተዕለት ስራዎች ባሻገር ወቅታዊ ሁኔታዎችን ታሳቢ ያደረጉ ጠንካራ የዲፕሎማሲ ስራዎችን በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚገባ ያስገነዘቡ ሲሆን፣ የዓለም ጂኦፖለቲካዊ አሰላለፍ መልኩን እየቀያየረ በመሆኑ ኢትዮጵያ እያንዳንዱን እርምጃዋን ከብሔራዊ ጥቅሙ አኳያ ማድረግ ይኖርባታል ብለዋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ቃል አቀባይ የማህበራዊ ትስስር ገጽ ላይ ነው። በጸጥታ ችግር የተነሳ ስድስተኛው ሀገራዊ ምርጫ ባልተደረገባቸው በቤኒሻንጉል ጉሙዝ ክልል አንዳንድ አካባቢዎች የክልሉን የጸጥታ ሁኔታ የተመለከተ የዳሰሳ ጥናት ካደረገ በኋላ ምርጫውን ለማካሄድ ማቀዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ምርጫውን ለማካሄድ ይረዳኝ ዘንድ ከባለድርሻ አካላት ጋር በአሶሳ ከተማ እየተወያየሁ እገኛለሁም ብለዋል። አክሎም በክልሉ የሚገኙ የፖለቲካ ፓርቲዎችን ጨምሮ ባለድርሻ አካላትን ከዚህ ቀደም በአዲስ አበባ ማወያየቱንም አስታውሷል። ዘገባው የኢዜአ ነው። ኢትዮጵያ፣ ሶማሊያና ፑንትላንድ የሚገኙበት መልክዓ ምድር ለተመሳሳይ ተፈጥሮ አደጋዎች የሚያጋልጥ ነው ያለው የኢፌዴሪ የመስኖና ቆላማ አካባቢዎች ሚኒስቴር ሀገራቱ በዚህ ዙሪያ ልምዳቸውን ሊለዋወጡ እንደሚገባ ተናግሯል። ይህን የተናገሩት የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ ሲሆኑ ተቋማቸው እየሰራቸው ባሉ የቆላማ አካባቢዎች የኑሮ ማቋቋሚያ ፕሮጀክቶች ላይ ከፑንትላንድና ከሶማሊያ ከመጡ የልዑካን ቡድኖች ጋር ልምድ ልውውጥ እያካሄደ ይገኛል። በዚሁ ጊዜም የልምድ ልውውጡ የሙያ ብቻ ሳይሆን ሁሉም ወገኖች ያላቸውን ተመሳሳይ የተፈጥሮ ሀብት በምን መንገድ ማልማት እንደሚችሉ የእውቀት ሽግግር የሚደረግበት እንደሆነም ተገልጿል። በዚህ መሰረት በኢትዮጵያ በቆላማ አካባቢዎች እየተከናወኑ ናቸው የተባሉ ስራዎችን የልዑካን ቡድኖቹ ከነገ ጀምሮ ወደ አፋር፣ ሶማሌና ኦሮሚያ ክልሎች በማምራት እንደሚመለከቱም ነው የተገለጸው። በዓለም ባንክ የገንዘብ ድጋፍ በኢትዮጵያና በፑንትላንድ እየተተገበረ የሚገኘው የቆላማ አካባቢ የኑሮ ማቋቋሚያ ፕሮጀክት በኢትዮጵያ የተሻለ ትግበራ ስለማሳየቱ የዓለም ባንክ ስላመነበት የልዑካን ቡድኖቹ ልምድ ለመቅሰም ወደ ኢትዮጵያ መምጣታቸውም ሲነገር ሰምተናል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው። ኢትዮጵያን በምርምርና ኢኖቬሽን ዘርፍ የአውሮፓ ህብረት የሆራይዘን ፈንድ ተጠቃሚ ለማድረግ እሰራለሁ ሲል የአውሮፓ ህብረት ተናግሯል። ይህ የተባለው በአውሮፓና በኢትዮጵያ የከፍተኛ ትምህርት ተቋማት መካከል ጠንካራ የምርምር ትብብር ለመጀመር በሚቻልበት ሁኔታ ላይ በአዲስ አበባ በተዘጋጀ የምክክር መድረክ ላይ ሲሆን፣ የአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ላይ የተደረሰውን ስምምነት ተግባራዊ ለማድረግ ያለመ ውይይትም ተካሂዷል። በአውሮፓ ህብረት የኢትዮጵያ አምባሳደር ሮናልድ ኮቢኒ ረጅም ጊዜ የቆየውን የአውሮፓ ህብረትና የኢትዮጵያ ግንኙነት በምርምርና በኢኖቬሽን ዘርፍ ለማሳደግ እንደሚሰሩ የተናገሩ ሲሆን፣ እስካሁን ባለው ግንኙነትም በትምህርት፣ በጤና፣ በሳይንስና ቴክኖሎጂ ዘርፎች ላይ በትብብር መስራቱንም ገልጸዋል። በትምህርት ሚኒስቴር የሳይንስና ምርምር ጉዳዮች ዳይሬክተር ጀኔራል ሰለሞን ቢሆን ተመራማሪዎች መንግስት የሚመድበውን በጀት ብቻ መጠበቅ ሳይሆን በዓለም አቀፍ ውድድሮች ውስጥም በመሳተፍ ከፍተኛ የምርምር ድጋፎችን ማሸነፍና ማምጣት እንደሚገባቸውም ተናግረዋል። ምክክሩ የአውሮፓ ህብረት የአፍሪካ ልዑክ ጽሕፈት ቤት በአፍሪካ በተለይም ደግሞ በኢትዮጵያ ስላለው እቅድ ለማስተዋወቅ፣ ከአውሮፓ ህብረት የሆራይዘን የምርምር አሸናፊዎችን ልምድ ለኢትዮጵያ ለማካፈልና እድሉን ማግኘት በሚቻልበት ሁኔታ ላይ ትኩረቱን ያደረገ መሆኑን ትምህርት ሚኒስቴር በማህበራዊ የትስስር ገጹ ላይ አስታውቋል። ከባድ የመመሪያ ጥሰት ፈጽመው በተገኙ 24 የግል የከፍተኛ ትምህርት ተቋማት ላይ የእርምት እርምጃ መወሰዱ ተነግሯል። በአዲስ አበባ ከተማ አስተዳደር ስር በሚገኙ 108 የግል የከፍተኛ ትምህርት ተቋማትና 147 ካምፓሶች ላይ ሚያዝያ 10 እና 11 ቀን 2014 ዓ.ም ድንገተኛ ፍተሻ መደረጉን የኢፌዴሪ የትምህርትና ስልጠና ባለስልጣን ለጣቢያችን በላከው መግለጫ ላይ አስታውቋል። በእነዚሁ ከባድ የመመሪያ ጥሰት ፈጽመው በተገኙ በ24 የግል ከፍተኛ ትምህርት ተቋማትና ካምፓሶቻቸው ላይ የፕሮግራምና የተቋም መዝጋት እርምጃ መወሰዱን ባለስልጣኑ ጨምሮ ገልጿል። በተጨማሪም በ82 የግል የከፍተኛ ትምህርት ተቋማት ላይ ቀላል የማስጠንቀቂያ እርምጃ የተወሰደ ሲሆን፣ በቀጣይ የተገኘባቸውን ክፍተቶች በማስተካከል በ10 የስራ ቀናት ውስጥ ለባለስልጣኑ ሪፖርት እንዲያደርጉም ማሳሰቢያ እንደተሰጣቸውም ሰምተናል።
መዲናችን አዲስ አበባ የራሷ መለያ የህንፃ ቀለም ቅብ ሊኖራት ይገባል ተብሏል። ይህ የተባለው የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን ከቂርቆስ ክፍለ ከተማና ከአልሚ ባለሀብቶች ጋር በህንፃ ቀለም ምርጫና የተጀመሩ ህንፃዎችን በፍጥነት ማጠናቀቅ ላይ ትኩረት ያደረገ ውይይት ባደረገበት ወቅት ሲሆን በመድረኩ ከተማችን የመለያ ቀለም ሊኖራት እንደሚገባም ተጠቁሟል። በአዲስ አበባ የህንፃዎች ቀለም በአመዛኙ ምን አይነት እንደሆነ በጥናት የተለየ ሲሆን ለአይን የማይመች የተዘበራረቀና የሚጋጭ ቀለም ያለባቸው በርካታ አካባቢዎች እንዳሉ እንዲሁም ደግሞ ጤንነትን የሚጎዳ መስታወትና አልሙኒየም የሚበዛባቸው አካባቢዎች እንዳሉም ተመልክቷል። በመሆኑም የከተማዋ ቀለም ምን አይነት ይሆን በሚለው ዙሪያ እየተሰራ መቆየቱንና የቀለም ቅብ ደረጃ በማውጣት በአካባቢ ከፋፍሎ ሁለት ወይንም ሶስት አይነት ቀለም እንዲኖራትና በዚህም ከተማዋን ውበት ማላበስ እንደሚቻልም ተገልጿል። እንዲሁም የሚወጣውን ደረጃ የሚጥሱ ሲኖሩ ጠንካራ የሆነ የክትትልና የቁጥጥር ስርዓት በመፍጠር የእርምት እርምጃ መውሰድ ይገባል መባሉን ከባለስልጣኑ የማህበራዊ ትስስር ገጽ ላይ ተመልክተናል።